እግዚአብሔር እንደዚህ ይናገራል። የእስራኤል ቅዱስ እንደዚህ ይናገራል። ለፖለቲከኛ ደብረ ጽዮን ይህን መልእክት አስተላልፋለሁ። የሰራዊት ጌታ እግዚአብሔር እንደዚህ ይናገራል። መንፈስ ቅዱስ እንደዚህ ይናገራል። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ በኤርትራ በኩል ወደብ ሲሰጣት አያለሁ። ይሄ የምናገረው ትንቢት እንደዚህ ነው። ኢትዮጵያ በኤርትራ በኩል ወደብ ስታገኝ አያለሁ። ይህን መልእክት የምናገረው ለአንድ ሰው ነው። ለፖለቲከኛ ደብረ ጽዮን ይህን መልእክት አስተላልፋለሁ። እግዚአብሔር እንደዚህ ይናገራል። የእስራኤል ቅዱስ እንደዚህ ይናገራል። የሰራዊት ጌታ እግዚአብሔር እንደዚህ ይናገራል። መንፈስ ቅዱስ እንደዚህ ይናገራል። ለሕዝቡ የሚገባውን ነገር አድርጉ ይላል እግዚአብሔር። እንደዚህ ይናገራል እግዚአብሔር። ለሕዝቡ የሚገባውን ነገር አድርጉ ይላል እግዚአብሔር። እንደዚህ ይሆናል። ይሄ የምናገረው ደብረ ጽዮን የሚባል ሰው እንደዚህ አይነት መልእክት እግዚአብሔር ይናገራል። ህዝቡ ላይ እግዚአብሔር እንደዚህ ይላል። ህዝቡ እንዲጎዳና ህዝቡ ክፉ ነገር ህዝቤ እንዲበደል አልፈልግም ይላል እግዚአብሔር። ህዝቤ ላይ ግን እግዚአብሔር እንደዚህ ያለ ክፉ ነገር እንዲመጣ የምታደርጉ በእልህ ውስጥ ተይዛችሁ ይላል እግዚአብሔር። እንደዚህ ይላል እግዚአብሔር። እድል ሰጥቻለሁ፣ ጊዜ ሰጥቻለሁ አለኝ እግዚአብሔር። ወደ መስተካከል ከመጣ ይመጣል ይለኛል እግዚአብሔር። ካልተስተካከለ ግን ይለኛል እግዚአብሔር። እንደዚህ ይናገረኛል እግዚአብሔር። ከቦታው እነቅላለሁ ይለኛል እግዚአብሔር። ከቦታ እነቅላለሁ ይለኛል። ይሄን የምናገረው direct ለደብረ ጽዮን፣ ለዶክተር ደብረ ጽዮን የሚተላለፍ መልእክት። እግዚአብሔር ከቦታ እነቅላለሁ። እግዚአብሔር ተመለስ ይላል እግዚአብሔር። ከእልህ ውጣ ይላል እግዚአብሔር። እግዚአብሔር ካለህበት ቦታ ሲነቅልህ አያለሁ። እግዚአብሔር እንደዚህ አለ፣ ለህዝቤን የምትበድሉ ይላል። ህዝቤን የምትበድል፣ ህዝቤን የምታስቸግር ከሆነ ይላል እግዚአብሔር፣ ካልተመለስ ከቦታ እነቅላለሁ ይለኛል እግዚአብሔር። አንሱ እጆቻችሁ። ኢትዮጵያ ላይ የታወጀ አዋጅ በሙሉ ሲፈርስ አያለሁ። ኢትዮጵያ ላይ የታወጀ አዋጅ በሙሉ ሲፈርስ አያለሁ። አንድ ብዙ ጊዜ ደጋግሜ የምናገረውን ትንቢት ልድገም ልድገም። ምንም አይነት በሰይጣን ስር ያለ ሰው ይህን ሊሰማው ይገባል። እግዚአብሔር ለኢትዮጵያ እንደዚህ ሲያደርግ አያለሁ። ምንም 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 ነገር happen ያድርግ፣ ይሄ የምናገረው ነገር ይሆናል። ምክንያቱም አሁን ንፋስ የለም፣ ደመና የለም፣ ወሬ የለም፣ ምንም የለም። ሰው እኔ እያበቀልኩት ነው። እኔ እያበቀልኩት ነው። ምን ማለት መሰላችሁ? አንድ በለዓም የሚባል ሰው እንደዚህ ብሎ ተናገረ። አየዋለሁ አለ። መቼ? ከሩቅ ሲመጣ አለ። አሁን አይደለም አለ። ምንድን ነው ሲባል ከያዕቆብ ኮከብ ይወጣል አለ። የሞዓብን ማዕዘን ይመታል አለ። ማለት ስለ ኢየሱስ ነው የሚያወራው። በኢየሱስና በበለዓም መካከል በጣም ሰፊ ልዩነት ነው ያለው። So አያለው አያለው በመንፈሴ። የምታየው በመንፈስ ምንድን ነው ብለህ ብትጠይቀኝ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ በኤርትራ በኩል ወደብ ሲሰጣት አያለሁ። ተመልከት፣ በዚህ በደንብ ተመልከት። አሁን ምንም የለም። ኤርትራና ኢትዮጵያ ግጭት ላይ ነች። No ሰው ይኸውላችሁ፣ ችግር ሲፈጠር ተነስቶ ችግር መናገር እሱ ትንቢት አይደለም። Prophecy future ነው። የተደበቀውን ነገር፣ የማይታየውን ነገር፣ ግጭት አለ፣ ቀጥሎ ምን ሊመጣ እንደሚችል ማወቅ፣ ሰላም አለ፣ ቀጥሎ ሊመጣ ምን እንደሚችል ማወቅ፣ እንዴት በመንፈስ ገብቶ የሚወጣ ነገር ነው። So እናገራለሁ፣ ይሄን እናገራለሁ ምንም ነገር ሳይበቅል በጣም ብዙ ነገር ነው የምናገረው። አንደኛው ይሄ አገር አቀፍ ነው የምናገረው እና ዓለም አቀፍ ትንቢቶችንም እናገራለሁ። ይሄ የምናገረው ትንቢት እንደዚህ ነው። ኢትዮጵያ በኤርትራ በኩል ወደብ ስታገኝ አያለሁ። በመንፈሴ አያለው። ዛሬ በዚህ ቀን እናገራለሁ። ኢትዮጵያ በኤርትራ በኩል ወደብ ሲሰጣትና ኢትዮጵያና ኤርትራ ሲስማሙ፣ በደንብ ሲስማሙ አያለሁ። በደንብ ሲስማሙ አያለሁ። በደንብ ሲታረቁና አንድ እንደማለት ሲሆኑ፣ አንድ የሚለው word ምን ማለት ነው? አንድ ሀገር ማለት አይደለም፣ ግን የተቀራረበ እንደ ወንድማዊ ሲገናኙ አያለሁ። ኢየሱስ ጌታ ነው። ተመልከት በደንብ ይሄን መልእክት የምናገረው ነው። ኢትዮጵያ፣ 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 አፍሪካ፣ ለአፍሪካ ልናገር መልእክት። አፍሪካ በሙሉ ከፊት ለፊት ባሉ ዘመናቶች በሙሉ እግዚአብሔር በባቡር ሲያስተሳስራት አያለሁ። ተመልከቱ። ማንም ይሄን ትንቢት ሊያመጣው አይችልም። ማንም ማንም። ምክንያቱም አሁን ስለ ባቡር ወሬ የለም። ስለ ኤርትራና ስለ ኢትዮጵያ አሁን ወሬው ግጭት ነው፣ ተጣልተዋል ምናምን። ስለ አፍሪካም ምንም ወሬ የለም ማለት በቃ መኖር ነው። እኔ በመንፈሴ አንድ ነገር አያለሁ፣ በመንፈሴ አያለሁ፣ በዚህ ቀን አያለሁ። አፍሪካን የሚያስተሳስር የባቡር ሀዲድ በአፍሪካ መካከል ሲደረግ አያለሁ። አፍሪካን ከአፍሪካን ጋር የሚያገናኝ የባቡር ሀዲድ ሲዘረጋ አያለሁ። ይሄን እናገራለሁ፣ በመንፈሴ አያለሁ። የባቡር ሀዲድ ሲዘረጋል አፍሪካን ከአፍሪካ ጋር የሚያስተሳስር።
ኢየሱስ ጌታ ነው። አጨብጭቡ። እንዳትረሱ፣ ያዙ በውስጣችሁ ከፊት ለፊት የሚሆን ሰው። ምክንያቱም መጽሐፍ ቅዱስ አንድ ትንቢት የሚናገርን ሰው የምትለኩበት መለኪያ የተናገረው ነገር ይመጣል ወይስ አይመጣም ነው። ነገሩ ከመጣ ከእግዚአብሔር ነው ይላል። ካልመጣ ደግሞ አልተናገርኩትምና